Hi guys ኦች፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ውድና የተከበራችሁ የአበባ YouTube ቤተሰቦች ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። እንዲሁም ደግሞ ቤተሰብ የሆናችሁ like፣ share በማድረግ እንድታበረታቱኝ ጠይቃችኋለሁ። እንዲሁም ደግሞ መሻሻል አለበት፣ መጨመር አለበት የምትሉት ነገር ካለ በ comment ላይ እንድታስቀምጡልኝም ጠይቃችኋለሁ ማለት ነው። በዚህ አጋጣሚ እንዴት ናችሁ? ሀገራችንን ሰላም ያደርግልን ፈጣሪ አምላክ፣ ጤና ይስጠን፣ ፍቅሩን ያድለን፣ ጸጋውን ያድለን፣ ፈጣሪ ልቦና ይስጠን ለሁላችንም ማለት ነው። እና እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ብዙ ጊዜ ቪዲዮዎች አስተማሪ ነገሮች ናቸው፣ ትምህርት የሚሰጡ ነገሮች ማለት ነው። ምክንያቱም ብዙ ጊዜ እኔ ሀሳቤ ውስጥ ያለው ምንድን ነው፣ እኔ ጋር ያለው ነገር ወደ ሌላ ጋር እንዲደርስ ስለምፈልግ ማለት ነው። እህቴ ጋር ያለው ሀሳብ እኔ ጋር ላይኖር ይችላል። እኔ ጋር ያለው ሀሳብ ደግሞ እህቴ ጋር ላይኖር ይችላል። ስለዚህ share መደራረጉ፣ ሀሳብ ለሀሳብ መለዋወጡ ጥሩ ስለሚሆን ብዬ ነው ማለት ነው። እኔ ጋር ያለውን ሀሳብ ወደ እናንተ ላመጣ የፈለግኩት። እሺ፣ የዛሬው ርዕሴ ወይም ደግሞ የዛሬው አዲስ ቪዲዮ ምን ላይ ነው የሚያተኩረው? አጎቴ ሲተርት ምን ይላል መሰላችሁ? በአንድ ቤት ውስጥ ሁለት ኃይለኛ በሬ መኖር አይችልም ይላል። እኔም እሱን አባባሉን ወይም ደግሞ ተረቱን እቀበላለሁ። ትክክል ነው። ሁለት አይነት በሬ፣ ሁለት ኃይለኛ በሬ አንድ ቤት ውስጥ ካሉ ይገዳደላሉ። ገብቷችኋላ? ወይም ደግሞ ምንድን ነው የሚደረገው? አንዱን መሸጥ ወይም ደግሞ አለ አይደል ማረድ የሚፈልጉት ከሆነ ያርዱታል እንጂ ሁለቱንም አንድ ቤት ውስጥ ማስቀመጥ አይችሉም ማለት ነው። በጣም ነበር የሚገርመኝ የምር እንደዚህ አይነት ተረት ሲነግረኝ ማለት ነው። እና እኔም ደግሞ ምን ልላችሁ ፈልጌ ነው፣ በህይወታችን ውስጥ መቼም የሰው ልጅ ሆኖ ለብቻው የሚኖር የለም እዚህ ምድር ላይ እስካለን ድረስ ማለት ነው። መቼም ድንጋይና ድንጋይ ይጋጫል እንኳን የሰው ልጅ ቀርቶ ማለት ነው። ይሄ ስለሆነ በአንድ ቤት ውስጥ ስንኖር አንደኛው በጣም ኃይለኛ ከሆነ አንደኛው ደግሞ የሚያበርድ፣ የሚያቀዘቅዝ፣ ዝምታን የሚመርጥ መሆን አለበት። ዝምተኛ እንኳን ባይሆን በቃ ለህይወት መንገድ ስል፣ ህይወትን በረጅሙ ለመቀጠል ስል፣ ህይወትን በጥሩ ሁኔታ ለመቀጠል ስፈልግ ወይም ደግሞ ግድ ስለው ጸጥታን ወይም ደግሞ ዝምታን መምረጥ አለበት ማለት ነው አንደኛው ሰው። ግን ሁለቱም ኃይለኞች ከሆኑ የማይሆን ነገር ነው። በተለይ ደግሞ ባለትዳር ሆኖ እዚህ ጋር እሷም ኃይለኛ ከሆነች እሱም ኃይለኛ ከሆነ፣ መደማመጥ ከሌለ በመሀል ልጅ ሊኖር ይችላል ወይ ብቻቸውንም ሊሆኑ ይችላሉ። I don't know፣ አላውቅም። ግን እዚህ ጋራ ትዳራቸውን በምን አይነት ሁኔታ ነው እሺ እነዚህ ሰዎች ሊመሩት የሚችሉት ወይም ደግሞ ሊቀጥሉበት የሚችሉት? ሁለቱም ኃይለኛ ከሆኑ፣ መደማመጥ ከሌለ እንዴት ነው? አንቺ ትብስ አንተ ትብስ ካልተባባሉ ማለት ነው። በጣም አስቸጋሪ ነው። ይህ በእርግጥ የተሰጠን ስጦታ ነው፣ ጸጋ ነው። ፈልጎ አይደለም የሰው ልጅ በጣም ኃይለኛ የሚሆነው፣ ቁጡ የሚሆነው። ደግሞ ሌላው ነገር በሆነውም ባልሆነውም ነገር ቁጡዎች ስንሆን ጥሩ አይመጣም፣ ለራሳችንም ማለት ነው። በቃ እድሜያችንም እያሳጠር ነው፣ እሱም ራሱ አጭር ነው። ራሳችንንም እያስረጀን ነው። ሁሌ ቁጡዎች ከሆን፣ ሁሌ የምንናደድ፣ ሁሌ በቃ ኃይለኝነት ነገር የሚያጠቃን ከሆነ በራሳችን ላይ ጥሩ ነገርን አናደርግም ማለት ነው፣ ወይም ጥሩ ነገርን አናሳይም። እዚህ ጋር የስሙላ ነገር አሳዩ ማለቴም አይደለም፣ ግን ደግሞ ራሳችን ከነበርንበት ነገር ማሻሻል በጥሩ አይነት መንገድ በመወያየት ሊሆን ይችላል፣ በመነጋገር ሊሆን ይችላል።
የሚፈታውን ነገር መፍታት በመነጋገር፣ በመተሳሰብ፣ በውይይት የማይፈታ አንዳችም ነገር የለም። ይፈታል ብናውቅበት ማለት ነው። እኛ ግን በቃ ወዲያው አንድን ነገር ተናደን ያንን ነገር የምናጠፋ ወይም ደግሞ አንድን ነገር የምናበላሽ ከሆነ ያ ንዴታችን ከጠፋ በኋላ ስናስታውስ ወይም ደግሞ ወደኋላ ተመልሰን ስናስበው ጭንቅላታችን ወይም ሕሊናችን ጥያቄ ያቀርብብናል። ለምን እንደዚህ ያደረግኩኝ እኔ ግን እንላለን ማለት ነው። ይሄ ከመሆኑ በፊት በደንብ አድርገን ልናስብበት ይገባል። ትኩረት ሰጥተነው ለምንድን ነው ይሄን ሰው እኮ ለምንድን ነው የተናገረኝ? በጥፋቴ ነው ወይስ ያለ ጥፋቴ? በጥፋታችንም ቢሆን አይ እንደዚህ ስለሆነ እኮ ነው አስቀምጠን ያንን ሰው በንግግር መፍታት ያንን ጥፋት ነገር ማለት ነው፣ በመነጋገር። እንደዛ ካልሆነ አስቸጋሪ ነው የምር። በቃ ሁሌ ንትርክ፣ ሁሌ ጭቅጭቅ፣ ኃይለኝነት፣ እልከኝነት ውስጥ መግባት እልክ ደግሞ ጥሩ አይደለም። በተለይ ትዳርን ያፈርሳል። የምሬን ነው የምላችሁ። ስለዚህ በደንብ አድርገን ልናስብበት ይገባል። በደንብ አድርገን ማለት ነው። ስለ ነገ ህይወታችን በደንብ አድርገን ልናስብበት ይገባል። ያልሆነ ትዳር ውስጥ መግባትም ጥሩ አይደለም። ጊዜያችን ሄደ፣ እድሜያችን ሄደ ብለን ቸኩለን ከዛ በኋላ ያንን ሰው በደንብ ሳናጠናው፣ በእርግጥ የሰውን ልጅ ልቡን ከፍቶ ማየት አይቻልም፣ ግን ደግሞ በሁኔታው ቀስ እያላችሁ በሂደት መጠናናት ያስፈልጋል። እጅግ በጣም ሲበዛ ማለት ነው። በኋላ ላይ የምትጸጸቱበት ነገር ውስጥ መሆን የለበትም የምትገቡት። ያልሆነ ቦታ ላይ ቆማችሁ የት ነው ያላችሁት ስትባሉ የምታፍሩበት ቦታ ላይ መቆም የለባችሁ፣ መቆም የለብንም። ይህን ለሁላችንም ነው። ስለዚህ በደንብ አድርገን ማሰብ አለብን። በደንብ አድርገን ማገናዘብ፣ ከየትኛው የህይወት አጋሬ ጋር ነው መኖር ያለብኝ ብላችሁ ማሰብ አለባችሁ። እዚህ ጋር አንድ ሰው የፍቅር ጥያቄ ስላቀረበላችሁ ወዲያው ዘው ብላችሁ ውስጥ ገብታችሁ ማትወጡበት ማጥ ውስጥ መሆን የለበትም። ጸሎት አድርጉበት። የምሬን ነው የምላችሁ። ሁለታችሁም ጸሎት አድርጉበት። በቃ በጸሎት የማይሸነፍ ምንም ነገር የለም። ሁላችሁም በየሃይማኖታችሁ ማለት ነው። ሙስሊሙም ዱዓው ያድርገው፣ ክርስቲያኑም ደግሞ ጸሎት ያደርግ። እዚህ ፍቅር ነው ብለን ዘው ብለን ገብተን በኋላ ላይ በጣም አስቸጋሪ አስቸጋሪ የሆነ ነገር ውስጥ እንዳንገባ፣ እንዳንጸጸት፣ ነገ ላይ ትላንትና እንደዚህ ባደረግኩኝ ኑሮ እንዳንል ማለት ነው። በደንብ አድርገን እናስብበት እላችኋለሁ ውዶቼ። ስለዚህ በህይወታችን ውስጥ ስንኖር አንዱ ኃይለኛ ከሆነ አንዱ ደግሞ ቀዝቀዝ ያለ መሆን አለበት። ሁሌ ቁጡ መሆን የለብንም። በቃ የምንቆጣ ኃይለኞች፣ ንትርክ፣ እልከኛ፣ በቃ እኔ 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 እንጂ ማንም የለም፣ እኔ እንጂ ማን ሰው የለም፣ እኔ ነኝ ሁሉንም ነገር የማውቀው ብለን ማለት የለብንም። ብናውቅም ደግሞ የማናውቋቸው ነገሮች አሉ። አለማወቅ ውስጥ ማወቅ ውስጥ አለማወቅ አለ። በደንብ አድርገን ሰፋ አድርገን ብናስብ ማለት ነው። መጥፋት ውስጥ መጥፋት አለ እንደሚሆነው ሁላ ማለት ነው። ይሄ ስለሆነ በደንብ አድርገን ልናስብበት ይገባል። ከምንም በላይ ደግሞ ሴቶች በቃ ወንዶች ደክሟቸው ሊሆን ይችላል የሚመጡት። ወንዶችም ደግሞ ለሴት ሚስቶቻቸው እንደዛው ጥሩ መሆን አለባችሁ። ያኔ በድካሟ ጊዜ ከጎኗ ሆነክ ብታጽናናት፣ አይዞሽ፣ በርቺ፣ ጠንክሪ እያልክ ጉልበቱን ብትሰጣት፣ ሞራል ብትሰጣት እሷ የተናደደችበትን ነገር እንኳን ትረሳዋለች። ይህ ስለሆነ መደጋገፍ፣ መጠነካከር፣ እሱ ለአንቺ መሆን፣ አንቺም ደግሞ ለእሱ መሆን፣ ከሁለታችሁ ውጪ እኮ ማንም ሊኖር አይችልም። በፍቅራችሁ መሀል፣ በትዳራችሁ መሀል ማለት ነው። ነገ ላይ ልጆች ሲመጡ እናንተ ንትርክ ጭቅጭቅ ከሆነ ሁሌ ህይወታችሁ ውስጥ እንዴት ነው እነዛ ልጆችስ ምንድን ነው ይዞ የሚያድጉት? ንትርክ ጭቅጭቁን መሆን የለበትም። በደንብ አድርገን ልናስብበት ይገባል። በደንብ አድርገን ልናገናዝብ ይገባል። ለነገ ህይወታችን ልናስብ ይገባል ውዶቼ።
ይህ ስለሆነ በደንብ አስቡበት። ጠንከራችሁ በርትታችሁ አንድ ነገር ውስጥ ከመግባታችሁ በፊት ጸሎት አድርጉ። ጸሎት ከምንም በላይ ለሰው ልጅ አስፈላጊ ስለሆነ ማለት ነው። የምሬን ነው የምላችሁ። እንዲህ ስነግራችሁ ቀልድ ሊመስላችሁ ይችላል፣ ግን ቀልድ አይደለም። በደንብ አስቡበት። ህይወት ቀላል አይደለም። ቸኩላችሁ ያልሆነ ነገር ውስጥ ገብታችሁ ነገ የማትወጡበት ማቅ ውስጥ እንዳትሆኑ፣ የምትጸጸቱበት ነገር ውስጥ አትግቡ፣ ሳታስቡበት ማለት ነው። ይህ ልላችሁ እወዳለሁ የኔ ውዶች፣ በጣም እወዳችኋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ቀን፣ መልካም ቆይታ ይሆንላችሁ። ሀገራችን ኢትዮጵያን ለዘላለም ትሳቅ፣ ለዘላለም ፍቅሯ ጤናዋ ይመለስ። ሀገራችን ሰላም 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 ሰላሙን ይስጠን ፈጣሪ አምላክ ሰላም ይስጠን። ሰላሙን እንዲሰጠን ዱዓ እናድርግ፣ ጸሎት እናድርግ። ለዘላለም ትሳቅ ኢትዮጵያ። ቻው፣ እወዳችኋለሁ። መልካም ቀን።